ደህና አደራችሁ፣ እንዴት ዋላችሁ? ሰላም ናችሁ? ውድ ተመልካቶቼ፣ መጀመሪያ ላይ የጥምቀት በዓል እንኳን አደረሳችሁ ለማለት ወደዋል እና እኔ ደግሞ ለጥምቀት ሳይሆን እንትን አለኝ፣ ትዝታ አለኝ። ትዝታ የሚለውን ታውቃላችሁ አይደለ? ጥምቀት ዕለት ኢትዮጵያ ሆኜ ጥምቀት ሲሄድ ማለት ነው፣ ከገጠር ወደ ከተማ ሲሄድ ቢራ ጠጥቼ ወደዚህ ሲመለስ ድንግልን ወሰዱብኝ፣ ሰክሬ ማለት ነው። እና ዛሬ ደግሞ የልደቴ የድንግሌ ልደት ነው። ዛሬ የድንግሌ ልደት ነው እና እሱን ላከብር ብዬ ነው ኬክ የገዛሁት። እና እንኳን አደረሰው happy birthday የቲጂ ድንግል ብላችሁ comment ለጻፉልኝ። Happy birthday ድንግል ትዕግስት፣ happy birthday ድንግል ትዕግስት፣ እንኳን አደረሰሽ። ግን አልተበላሸም አለ፣ already ትንሽ ነው፣ ብዙ አይደለም። እሺ፣ ስለዚህ ዛሬ አስታውሼ ልደቴ ነው ለማለት ፈልጌ ነው። ድብቅ ነው ደግሞ፣ share share እንዳታረጉ። ድብቅ ስለሆነ comment ብቻ ጻፉ እባካችሁ፣ share share እንዳታረጉ። ባሌ እያየ ምናልባት።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የፖዚቲቭ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁኝ። አንዳንድ ጊዜ ቲክቶክ ስገባ ፈገግ የሚያደርጉ ልጆች አሉ እና አንዷ ደግሞ ይህች ልጅ ናት። አማርኛ የሆነ አማርኛዋ በጣም ነው ደስ የሚለኝ። ኦሮሞ ናት፣ ያው ሁለተኛ ቋንቋ ስለሆነ ስታወራ በጣም ታስቀኛለች እና አንዳንድ ጊዜ ቪዲዮዋ ይመጣልኛል። ያኔ የመከታተላት አይደለችም፣ ግን ቪዲዮዋ ሲመጣ በጣም ነው የምታስቀኝ። እና ደግሞ ዛሬ ምን አለች መሰላችሁ? ያው እንግዲህ የእንኳን አደረሳችሁ ቪዲዮ ነው የሰራችሁ። በዚሁ አጋጣሚ ለጥምቀት በዓል ነው እንኳን አደረሳችሁ ያለችው። የእሷ ደግሞ የተለየ ነው። ምን አለች መሰላችሁ? እኔ ጥምቀትን አከብራለሁ። ያው ጥምቀት የተለየ ትዝታ አለኝ፣ የተለየ ነገር አለኝ አለች እና ምን አለች? ጥምቀት ላይ አክብሬ ስመለስ ጠጥቼ ነበር፣ ቢራ ጠጥቼ ነበረ። ቢራ ጠጥቼ ደግሞ ወደ ቤቴ ስመለስ ተደፍሬ ድንግሌን ወስደውብኝ ነበር አለች እና እናንተዬ የተወሰደ ድንግል ከእንትኑ መከበር ጀመረለት እንደ የገረመኝ። የተወሰደ ድንግል ልደት መከበር ተጀምሯል። ለማንኛውም እህቶች እንግዲህ በዚሁ አጋጣሚ ያው የወለዳችሁም እንደዚሁ ተደፍራችሁ የተወሰደባችሁም ኬክ እየጋገራችሁ ልደቱን አክብሮለት አክብሮ ነው ያልኩት። እንግዲህ እኔ እና ያልኩት ያው ሰምቼ ነው። ለማንኛውም ይህንን ቪዲዮ ስትከታተሉ like እና share፣ subscribe እያደረጋችሁ እንዲሁም ለወዳጅ ዘመዶቻችሁ share አድርጋችሁ ፖዚቲቭን አሳድጉልኝ። ፖዚቲቭ አሁን ላይ በጣም ምርጥ በሚባል ደረጃ እየተንቀሳቀሰኝ ነው። ይህም ደግሞ የእናንተ ጥረት ነው። በጣም አመሰግናለሁኝ እህቶቼ። እኔ አንድ ዛሬ በሳቅ ጀምሬ የሆነ ነገር ልላችሁ ነው የመጣሁት። እሱም ምንድን ነው? በዚሁ በመከረኛ ስደት ላይ ነው እህቶቼ። አንዳንድ ጊዜ ምን አለ መሰላችሁ፣ የቪታሚን የሚባሉ በጣም ብዙ የቪታሚን መድኃኒቶች አሉ። ከነዛ ከቪታሚን መድኃኒቶች እንግዲህ አንዱ ተጠቃሚ እኔ ነኝ እና ብዙ ጊዜ ብዙ ልጆች ቪታሚን የሚለውን መድኃኒት ጥቅሙን አብዛኛዎቹ አያውቁትም። ከጥቅሙ ባሻገርም ደግሞ ጉዳት እንዳለው አያውቁም እና ይህንን ክኒኑን ከመውሰድ ባሻገር ዛሬ አንዲት እህቴ ጋር እያወራሁ ነበረ እና በነገራችን ላይ ይሄ ነገር እኔም ላይ ያለ ይመስለኛል። እንግዲህ ያው ፈጣሪ ነው የሚያውቀው። ምክንያቱም እኔ ምግብ አልበላም፣ ፈሳሽ ነገር አልጠቀምም፣ እንደዚሁ አትክልትም ያው ካለሁበት አንጻር ብዙ አልጠቀምም እና እንቁላል አልጠቀምም ብዛት። ይሄ ነገር አሁን እነዚህ ነገሮች እንቁላል፣ አትክልት እንዲሁም ደግሞ ፈሳሽ ወተት፣ እርጎ ምናምን ነገሮች ቪታሚንን የሚጨምሩ በተለይ ለአጥንት ጥንካሬ በጣም ጥሩ የሆኑ ነገሮች ናቸው። እነዚህን ነገሮች መጠቀም ግድ ይላል። ስጋና እንዲሁም ዶሮ እነዚህን ነገሮች ተጠቀሙ እህቶች፣ ስደት ላይ ያላችሁ እንግዲህ የመጠቀም እድሉ ያላችሁ ይሄንን ሁሉንም ባታገኙ ፍራፍሬ፣ አትክልት የሚገኝ ከሆነ ካሮት፣ ኪያር፣ ምንድነው ስሙ ሸመንደር ወይም ደግሞ ቀይ ስር፣ ድንች እየቀቀላችሁ ይህን ነገር ተጠቀሙ። ያው የማላደርገው ነው እናንተን አድርጉ የምላችሁ ግን እንዳትጎዱ ከማለት አንጻር ነው እና ዛሬ ወደ መቅሪብ አካባቢ ላይ የሆነች ልጅ ጋር እያወራሁ ነበረ። ወደ ዱባይ ናት እና ልጅቷ ምንድን ነው ትታመማለች፣ ያማታል። ሲያማት እንግዲህ ምንድነው ሐኪም ቤት ስትሄድ iron የለሽም፣ በሰውነትሽ ውስጥ iron የለም። Iron ማለት እንግዲህ ሰውነት ጥንካሬ የሚሰጥ ከተለያዩ ምግቦች የሚመጣ በተለይ አጥንት ላይ እንትን የሚል የአጥንት ጥንካሬን የሚጨምር ወይም ደግሞ አጥንት ጠንካራ ሆኖ እንዲቀጥል የሚያደርግ በጥቅሉ የአጥንት ምግብ ይመስለኛል። Iron ነው iron የሚባለው ስሙ እንግዲህ ይቅርታ። እና እህታችን ምንድን ያለችው ምንድን ያሏት ሐኪም ቤት ላይ ስትመረመር አጥንትሽ ላይ ቪታሚን የሚባል ነገር የለውም። ይሄ ደግሞ ብዛት ምግብ አትመገቢም፣ እንደገና ውሃ አትጠጭም። ከውሃ ባሻገር ደግሞ የተለያዩ ፈሳሽ የሆኑ ተዋጽኦ ያላቸው ነገሮችን አትጠቀሚም ነው ያሉኝ አለች። ይሄ ነገር እኔ ላይ እንግዲህ አለ። ውሃ በደንብ አልጠጣም፣ ምግብ የሚያገኘሁትን ነገር አልበላም። ሾርባ ምናምን ሲሰራ ያው የሆነ ልክስክስ ጸባይ ነው ያለኝ፣ አልጠቀምም። እና ልጅቷ ምንድን ነው የሚያመኝ አለች። ራሴን ያመኛል አለች። ብዛት ራሴን በጣም ነው የሚያመኝ አለች። እንደገና ደግሞ ወገቤን፣ እግሬ ሰውነቴን መሸከም አይችልም፣ እጆቼ ይዝላሉ። እጆቼ በቃ እነዚህ እጦት እንደዚህ እጆቼ እንደዚህ መጨበጥ አይችሉም። እነዚህ መተጣጠፍ ቢተጣጠፉ እንኳ የደነዘዙ ናቸው። ያው ይተጣጠፋሉ፣ ግን የደነዘዙ ናቸው። መያዝ አለመያዜን አላውቀውም። እና በጣም ሲበዛብኝ እንደዚህ ሲሆንብኝ ሐኪም ቤት ሄድኩኝ። ሐኪም ቤት ስሄድ ግን ምንድን ነው ያሉኝ? አጥንቶችሽ እንዳለ ሳስተዋል፣ ምግብ የሚባል የለም በአጥንትሽ ላይ፣ ስለዚህ የምግብ ችግር ነው ብለው ከምንድን ነው ስሙ ከመርፌና ከክኒን የትኛው ይሻልሻል ሲሉኝ እኔ ክኒን ይሻለኛል ብዬ ስላቸው ክኒን የሰጡኝ ግን ቢያንስ የ6 ወር የሚሆን ክኒን ነው የሰጡኝ። ከዛ ውስጥ ግን አብዛኛው ቪታሚን ዲ፣ ቪታሚን ሲ እነዚህ ቪታሚኖች ናቸው የተሰጡኝ አለች። እና አሁን ይህን ልላችሁ የፈለግኩት ምንድን ነው፣ አብዛኞቻችን ቪታሚን አምጥተን ስንጠቀም ዝም ብለን ነው የምንጠቀመው፣ ሰዓት የለንም። ገባችሁ? ሰዓት የለንም እና ያው ባገኘነው ሰዓት ነው። እኔም አሁን ቪታሚን ሴትዮ ያስመጥታልኝ አሁን ቪታሚን እጠቀማለሁኝ፣ ግን በሰዓት አይደለም የምጠቀመው፣ ዝም ብዬ ነው የምጠቀመው። ምክንያቱም ባገኘሁበት ሰዓት ትዝ ባለኝ ሰዓት ነው የምጠቀመው ቪታሚኑም ማለት ነው። እና ቪታሚን ስለሆነ ብቻ በማንኛውም ሰዓት መወሰድ የለበትም። የየራሱ የሆነ ቪታሚን E፣ B፣ C የሚለው ይሄ ራሱ በመድኃኒቱ ደረጃ ልክ ሰዓት አለው። በሰዓት ነው የሚወሰደው። ምግብ ተበልቶ የሚወሰድ ያለ፣ ምግብ ሳይበላ የሚወሰድ ያለ እና ቪታሚኑ ራሱ የሆነ የራሱ ሰዓት አለው ስትለኝ በጣም ገረመኝ። እና የሆነ ያው ስሙን እኔ ብዙም ስለማላውቀው ያ ቪታሚኑ ከምግብ በፊት የሚወሰድ ያለ፣ አሁን እኔ ጋ አንደኛው ከምግብ በፊት የሚወሰድ ነው። ሌላው ደግሞ ከምግብ በኋላም የሚወሰድ ነው። ችግር የለውም። ከምግብ በፊት በቀን አንድ የሚወሰድ ያለኝ አሁን እኔ ግን እጠቀመው ነበር፣ ረሳሁት። በመሀል ረሳሁት እና ታላጭ ስከፍት ትዝ ሲለኝ ደግሞ አውጥቼ እበላለሁ እውጣለሁ። ገባችሁ? ቪታሚኑም ማለት ነው። እንደዚህ ልክ እንደኔ የምትጠቀሙ እህቶች ካላችሁ ከፋርማሲ ስትገዙ የሁሉም ቪታሚን አይነት ስለሚለያይ ከፋርማሲ ስትገዙ ቪታሚኑን ማንኛው ቪታሚን በምን ሰዓት እንደሚዋጥ፣ ማንኛው ቪታሚን በምን ሰዓት እንደሚወሰድ መጠየቅ አለባችሁ። ፋርማሲያችሁን የምትገዙበትን ፋርማሲ ማለት ነው። ምክንያቱም ለእኔ የተሰጠኝ ቪታሚን ለእናንተ ላይሆን ይችላል። እናንተ የምትወስዱት ደግሞ ለእኔ ላይሆን ይችላል። እኔ ለምሳሌ ቪታሚን B የምጠቀም ከሆነ እናንተ ቪታሚን E ልትጠቀሙ ትችላላችሁ። ስለዚህ ይሄ ነገር ስለሚለየው ቪታሚን ስትጠቀሙ እንደኔ ዝም ብላችሁ በዘፈቀደ ወይም ደግሞ ትዝ ባላችሁ ቁጥር እንዳትጠቀሙ ይህን ነገር ላስታውሳችሁ ፈልጌ ነው። እኔ አሁን ዛሬ ልጅቷ ጋር ሳወራ በጣም ነው የገረመኝ። ምክንያቱም እኔ ቪታሚን ያው ለሰውነት ጥቅም ወይም ደግሞ ለሰውነት ገንቢነት ስለሆነ የሚጠቅመው እንደ ምግብ ስለሆነ የማስበው ዝም ብዬ ባገኘሁት ሰዓት ነበር የምጠቀመው። ትዝ ሲለኝ ዝም ብዬ እጠቀማለሁኝ፣ ስረሳው ረሳዋለሁኝ እና ይሄ አግባብ እንዳልሆነ ነው የነገረችኝ። እና እናንተም እንደኔ የምትጠቀሙ ካላችሁ፣ ቪታሚን የምትጠቀሙ እህቶቼ እንደኔ የምትጠቀሙ ዝም ብላችሁ በዘፈቀደ ወይም ደግሞ ትዝ ባላችሁ ሰዓት የምትጠቀሙ ከሆነ አስተካክሉ። እንትኑን ቪታሚኑን ከምገዙበት ምንድን ነው ስሙ ሆስፒታል ወይም ማነው ፋርማሲ ዶክተሮቹ ሲሰጧችሁ፣ አሁን የኔን ቪታሚን ስታመጣልኝ ሴትዮዋ ለእሷም ለእኔም ነው ያመጣችሁ። የኔን ስታመጣልኝ አሁን ጠይቃ ነው። አንድ አይነት ነው መድኃኒቱ፣ ግን ደረጃ አለው።
የእሷ እንትኑ ምንድን ነው ይሄ ሚሊግራሙ ብዙ ነው፣ የኔ ደግሞ ዝቅተኛ ነው ማለት ነው። በየእድሜ ደረጃ ነው የሚሰጠው። ራሱ የሚገርመው ነገር በየእድሜ ደረጃ ነው። አንድ አይነት ነው ፍሬው ምናምን ሁሉም አንድ አይነት ነው፣ ግን ግራሙ ሚሊግራሙ ነው የሚለየው። ስለዚህ እንደኔ ዝም ብላችሁ የምትቅሙ እህቶቼ በዚሁ አጋጣሚ ተጠንቀቁ ልላችሁ ፈልጌ ነው። ሌላ ግን እንደዚህ ቪታሚኖችን ገዝታችሁ ከምትጠቀሙ ውድ ነው በነገራችን ላይ። እኔ ጋ ያለው ራሱ አሁን አንደኛው ብቻ ወደ 70 ሪያል ነው በዚህ በሳውዲ ማለት ነው። በጣም ውድ ነው። ትንሽ ናቸው ዕልባዎቹ። ስለዚህ እናንተ ቪታሚን በምትጠቀሙ ጊዜ ዝም ብላችሁ እንዳገኛችሁ እንዳትወስዱ። የምትገዙበት ፋርማሲ ላይ በደንብ ጠይቃችሁ በምን ሰዓት እንደሚወሰድ ምን ያህል እንደሚወሰድ ጠይቃችሁ ነው መውሰድ ያለባችሁ። ብዙ ጊዜ ቪታሚን ስለሆነ በቃ በቀን ሁለት ጊዜም እኔ በቀን ሁለት ጊዜ ወስድ ነበር። የሆነ ቪታሚን አለ አሁንም ጨርሼ ሁለተኛ መጥቶልኝ ነው ሴትዬ አምጣልኝ ነው እና በቀን ሁለት ጊዜ ነበር የምወስደው። ያው በቀን ሁለት ጊዜ ነበር የምወስደው እና ይከብዳል። ስለዚህ በመጀመሪያ ቪታሚን ይሄ ሐኪም ቤት የሚሸጡ ቪታሚኖችን ከመጠቀም 60 ብር 70 ብር አንድ ቪታሚን ከመግዛት በ60 ብር በ70 ብር ቤት ውስጥ አትክልቶችን አምጥቶ አትክልት መጠቀም ከአትክልት ቪታሚንን ማግኘት ነው ዋናው ትልቁ ነገር። ግን ይሄ ዛሬ በልቶ ነገ መተው ሳይሆን በተከታታይ የዘወተረ የአትክልት ምግብና ፈሳሽ የሆኑ ነገሮችን መጠቀሙ ለሰውነት ጥሩ ነው። ያው እኔ አላደርገውም፣ ምክንያቱም አንዱ ስትሉት አንዱ ይጎላል፣ አንዱ ስትሉት አንዱ ይጎላል። የአረብ ሀገር ትርፉ ያው በሽታ ነው፣ በሽታ ተሸክሞ መቀመጥ ነው እና የምትችሉ ጎበዝ የሆናችሁ እህቶቼ በ100 ብር እቃ ማምጣት ትችላላችሁ እንደዚህ። ስለዚህ ቪታሚን ከሆስፒታል እየገዛችሁ ከመጠቀም ይልቅ አትክልቶችን፣ ፈሳሽ ነገሮችን لبن፣ እርጎ፣ ወተት እንዲሁም ደግሞ زبادي፣ ጁስ፣ ፍራፍሬዎችን፣ አትክልቶችን፣ ሰላጦችን እነዚህ ነገሮችን በተለይ جرجر እና እንትን ምንድነው ካሮት፣ ኪያር እነዚህ ነገሮች ቪታሚን አላቸው ሲባል እሰማለሁኝ። ያው እኔ ዶክተር አይደለሁም፣ ባይሆን እኔ ዶክተር አይደለሁም። እኔ ከሰማሁትና ካወቅኩት እንደ መረጃ ይጠቅማችኋል ብዬ ስላሰብኩ ነው። ምክንያቱም እኔም እጠቀመው ስለነበር ቪታሚንን ዝም ብዬ የሚጎዳ አይመስለኝም ነበር። የሚጎዳ ስለማይመስለኝ ዝም ብዬ ስለነበር የምጠቀመው ለዛ ነው። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ወዳችኋለሁ። Bye bye። የሙቤ ሸጋ እናት ነበርኩኝ። Bye bye ከምላችሁ በፊት like፣ share፣ subscribe እያደረጋችሁ የሙቤ ሸጋ እናትን ጎራዴትን ፍንጭትን አሳድጓት ማለት ነው። ብዙዎቻችሁ ደግሞ ጥርስሽን አሳስሩ እያላችሁ ነው። ስለ ጥርስ አንድ ቀን ቪዲዮ ሰራላችኋለሁ። ስለ ዛሬው ግን አመሰግናለሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ለሀገራችን። የታመመ ድኖ፣ የተራበ በልቶ፣ የተጠማ ጠጥቶ፣ ያለቀሰ ስቆ፣ ያዘነ ተደስቶ ፈጣሪ አምላክ ሀገራችንን ሰላም አድርጎልን በየስደት ያለን እህቶች ወንድሞች በሰላም ለሀገራችን ገብተን ሀገራችን እምዬ ኢትዮጵያ የድሮ ማንነቷ ተመልሶ የምናይበት ያድርገን። ወዳችኋለሁ። ከመዳም ኩሽና የሙቤ ሸጋ እናት።